እግዚአብሔር ስም ብሩክ ይሁን። ዛሬ ደግሞ የትንሣኤ ቀን ነው። በትንሣኤ ቀን ስለ ትንሣኤና ስለ ትንሣኤ ጉልበት እንነጋገራለን። ክብር ከዘላለም እስከ ዘላለም ለስሙ ይሁን። እንግዲህ ይህ የትንሣኤ ቀን የጌታ የክርስቶስ ኢየሱስ ሞትን ድል አድርጎ የመነሳቱ ሚስጥር ምንድን ነው? ዛሬ ለእኛ የሚጠቅመን ነገር የተመለከተውን ነገር ምናልባት ከውስጡ ያለውን መሰረታዊ ቃልና ከእግዚአብሔር ቃል ያለውን ሀሳብ እመለከታለሁ። የትንሣኤ ጉልበት፣ የእግዚአብሔር ስም ብሩክ ይሁን። ጌታ ክርስቶስ ኢየሱስ ሞትን ድል አድርጎ ከተነሳ በኋላ የተናገረው አንድ ኃይለኛ በጣም የሚያስገርመኝና የሚያስደንቀኝ ለብዙዎቻችን ዛሬ ልናስብበት የሚገባው ቃል አለ። እርሱም በማቴዎስ ምዕራፍ 28 ቁጥር መጨረሻው ቁጥር ላይ፣ እግዚአብሔር ስም ብሩክ ይሁን፣ ወደ 19 አካባቢ እንዲህ ይላል፣ እኔም እስከ ዘላለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። የእግዚአብሔር ስም ብሩክ ይሁን። ሁል ጊዜ ከእናንተ ጋር ነኝ ብሎ ተናገረ። ማለት ምን ማለት ነው? ዛሬ ጌታ ክርስቶስ ኢየሱስ በዚህ ቤተክርስቲያን ከኔ ጋር እናንተ ባላችሁበት፣ በዚህ ቤተክርስቲያንም እናንተም ባላችሁበት፣ ሌሎችም ተመልካቾች ባሉበት ጌታ ክርስቶስ ኢየሱስ ምን አለ? አለ፣ ከእናንተ ጋር አለ፣ ይገኛል። የእግዚአብሔር ስም ብሩክ ይሁን። መገኘቱ የሚሰጠውን ታላቅ ነገር ከመጽሐፍ ቅዱስ አንጻር ስንመለከተው ለደቀ መዛሙርቱ በሉቃስ ምዕራፍ 24 ላይ የተናገራቸውን ነገሮች እንመለከታለን። እነርሱም እነዚህ የኤማውስ መንገደኞች ተብሎ ታሪካቸው የተነገረ ጌታ ክርስቶስ ኢየሱስ ከሰቀሉትና ከሞተ በኋላ እነዚህ ሰዎች ተስፋ ቆርጦ መንገዳቸውን ይሄዳሉ። በሚሄዱበት ጊዜ አብሯቸው ይጓዝ ጀመርና ነገሮችን ያስረዳቸው ስለ ነቢያት፣ ስለ መጽሐፍት እንደተነገሩ፣ መጽሐፍ ላይ እንደተጻፈው እንዴት እንዳላስተዋሉ እየጠየቃቸው ስለ መጽሐፍት ይገልጽላቸው ነበር። የእግዚአብሔር ስም ብሩክ ይሁን። ከገለጠላቸው በኋላ እነሱም ጎተጎቱትና አብረው ገባና ቤታቸው ውስጥ ማለት ነው፣ ባረፉበት ቦታ ምግብን ቆርሶ ሰጣቸው። በዚያን ጊዜ ምን ሆነ ይላል? ዓይናቸው በራ ይላል። ዓይናቸው በራ። በሌላ አባባል ምንድን ነው? አንድን ነገር አስተዋሉ። የእግዚአብሔር ስም ብሩክ ይሁን። ጌታ ክርስቶስ ኢየሱስ ዛሬ ከኔና ከእናንተ ጋር መኖሩ አንደኛው ጥቅሙ ምንድን ነው? ማስተዋል እንድናገኝ ነው። በነገሮች ላይ ዓይናችን እንዲበራ ማድረግ ነው። የእግዚአብሔር ስም ብሩክ ይሁን። ምድራዊውንም ሆነ ሰማያዊውን እውቀት እንድናውቅ ዓይናችን ካልበራ በስተቀር መጽሐፍትን ብናነብ፣ ያነበቡ ሰዎች ናቸው፣ የተማሩ ናቸው። 3 ዓመት ተኩል ከእርሱ ጋር የተጓዙ ሰዎች ናቸው። ነገር ግን አልተገለጠላቸውም እሱ እስከሚገልጥላቸው ድረስ። ወገኖቼ ሆይ፣ ጌታ ክርስቶስ ኢየሱስ ዛሬ ሰማያዊን ምስጢር ይገልጥልናል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ወደ 10 ነጥቦችን ልመለከት ፈልጌ ነው። ዋናው ነገር በደቀ መዛሙርቱ መካከል ተገኘና፣ ማቴዎስ ላይ ሲያስረዳ በደቀ መዛሙርቱ መካከል ተገኘና ሰላም ለእናንተ ይሁን ብሎ ሰላም ሰጣቸው። እግዚአብሔር ስም ብሩክ ይሁን። ኢሳይያስ የተባለው ነቢይ ከክርስቶስ ኢየሱስ ከመወለዱና ከመሞቱ ከማረጉም በፊት ከ700 ዓመታት ገደማ በፊት እንዲህ ብሎ ጻፈ። እርሱ የሰላም አለቃ ነው። የሰላም አለቃ ነው ማለት ሰላምን የማዘዝ፣ በሰዎች ውስጥ ሰላምን የማዘዝ፣ ሰላም ይሁን ብሎ የማዘዝ ስልጣን ያለው ማለት ነው አለቃ ማለት በሌላው አባባል። ለዚህ ነው መጣና በደቀ መዛሙርቱ መካከል ሰላም ለእናንተ ይሁን አለና ሰላምን አዘዘ። እነሱም ሰላማቸውን ጠበቁ። የእግዚአብሔር ስም ብሩክ ይሁን። በዚህ በሉቃስ ምዕራፍ 4 ቁጥር 36 ላይ እንደዚሁ ሰላም ለእናንተ ይሁን ብሎ ሲናገር እንመለከታለን። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ይህን እየተነጋገሩ ሳሉ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው ብሎ ይናገራል። ሃሌሉያ። ስለዚህ አንዱ ጌታ ዛሬ ከኔና ከእናንተ ጋር መሆኑ ምንን ይሰጣል ማለት ነው? ሰላምን ይሰጣል። ሌላው ተስፋ ለቆረጡት ተስፋን ያለመልማል። እነዚህ የኤማውስ መንገደኞች የሆነላቸው ሉቃስ 24:31 ላይ ሲናገር እንዲህ ይላል። በዚህ ጊዜ ዓይናቸው ተከፈተ፣ አወቁትም፣ እርሱም ከእነርሱ ተሰወረ ብሎ ይናገራል። ተስፋቸውን ቆርጠው ሲሄዱ እያሉ፣ ተስፋቸውን ቆርጠው እየቆዘሙ፣ በቃ እያዘኑ፣ ተስፋ ያደረግንበት አልሰማህም ብለው መልሶ ለእሱ እየተናገሩ ተስፋቸውን ቆርጠው በሚሄዱበት ስፍራ ላይ ተገናኛቸውና ተስፋቸውን አለመለመ። የእግዚአብሔር ስም ብሩክ ይሁን። በዚህን ሰዓት በየትኛውም ተስፋ የመቁረጥ፣ ተስፋ የማጣት ጉዞ ላይ ያላችሁ ወገኖቼ፣ ወንድሞቼና እህቶቼ፣ እነሆ ኢየሱስ በመካከላችሁ ቆሞ ማስተዋልን ይሰጣል፣ ተስፋችሁን ያለመልማል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ሌላው ዓይናቸውን ከፈተ ብሎ ይናገራል። ዓይናቸውን ከፈተ። በእርግጥ ዓይናቸው ጠፍቶ አይደለም እኮ፣ እያዩ ነው፣ እየተጓዙ ነው፣ መንገደኞች ናቸው። የሚሄዱበትን መንገድማ ያውቃሉ። ጠጠሩ ምናምን እንትኑን ድንጋዩን እያዩ ነው የሚጓዙት። ነገር ግን ውስጣዊ ማንነታቸው አያይም ነበረ። ለዚህ ነው አብሯቸው ሲሄድ ሲጓዝ ቃልን እያስረዳ አብሯቸው የሚሄደውን ሰው ያዩታል፣ ግን በደንብ አያስተውሉትም። ስለዚህ ምን አደረገ? ዓይናቸውን ከፈተ። ክብር ከዘላለም እስከ ዘላለም ለስሙ ይሁን። የእናንተም ዓይን እንዲሁ የተከፈተ ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ ይህ ትንሣኤ፣ የጌታ የክርስቶስ ኢየሱስ ትንሣኤ እንዲሁ ተጽፎ የቀረ ነገር ሳይሆን፣ ነገር ግን በመካከላችን ዓይናችን የልቦናችን ዓይኖች ይበሩ ዘንድ ማስተዋልን እንድናደርግ ጌታ ዛሬ ይረዳናል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ዓይናቸውን ከፈተ። የእግዚአብሔር ስም ብሩክ ይሁን። ዳዊት ሲናገር ምን አለ? ዳዊት የእግዚአብሔርን ቤተ መቅደስ ለመስራት በፈለገ ጊዜ አልቻለም። ማለት ምን አለ? እግዚአብሔር የቤተ መቅደሱን እንዳለ ምንድን ነው architectural figure ኡን ማለት የህንፃ ዲዛይኑን ጠቅላላ ሰጠው። ከሰጠው በኋላ እንዴት ሰጠው? ከሰጠው በኋላ ማስተዋልን ሰጠው ይላል። እንግዲህ ተመልከቱ፣ ከሰማይ እንዲህ የሆነ የተጻፈ ነገር አይደለም የሚሰጠው። ነገር ግን በአእምሮ ውስጥ እግዚአብሔር የቤተ መቅደሱን ልክ፣ ስፋት፣ ነገር ሁሉ፣ ሁሉንም ማዕዘኑን ሁሉ ማቴሪያሉን ጭምር እንዴት እንደሚሰራ ማስተዋልን ሰጠኝ፣ ንድፉን ሰጠኝና ማስተዋሉን ሰጠኝ ብሎ ዳዊት እንዳለ የቤተ መቅደሱን ዲዛይን ከእግዚአብሔር እንደተቀበለ፣ ተቀብሎ ማስተዋል እንዴት እንዳገኘ፣ ማለት ምንድነው? አንድ አይነት ሀሳብ ወደ ተግባር የሚቀየርበትን ነገር ማስተዋል እንደሰጠው ይናገራል። ስለዚህ ማስተዋል ከሌለን፣ የውስጥ አይኖቻችን ካልበሩ በስተቀር ብዙ ነገሮቻችን እናያቸዋለን፣ ግን አንመለከታቸውም። የእግዚአብሔር ስም ብሩክ ይሁን። ስለዚህ ከእግዚአብሔር ጌታ ኢየሱስ ከእናንተ ጋር ነኝ ያለ ዛሬ ማስተዋልን በእናንተ ላይ ያስቀምጣል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ሌላው እንጀራን ይባርካል። ባርኮ ሰጣቸው። እዚህ በሉቃስ ምዕራፍ 24 ቁጥር 30 ላይ ገባና፣ ወገኖቼ ሆይ፣ ምግብ ስንበላ ጸልየን መጀመሪያ ያለብን ነገር እርሱ ከእናንተ ጋር ነኝ ብለዋል። ስለዚህ እርሱ ባርኮ ቢሰጠን ምንኛ ጤናማ ነገር ነው። አያችሁ፣ የተባረከ ነገር ከጌታ ዘንድ መቀበል ምንኛ መባረክ ነው። አንዳንድ ጊዜ እኔም እቸኩልና ቶሎ ብለን እንበላለን። ልጆችም አብረን ስላለን ብዙ ጊዜ ሳንጸልይ እንበላና ምናልባት ግማሽ ላይ ልጆቹም ግማሽ ላይ "ኦ ዛሬ እኮ አልጸለይንም" ሲሉ እንደገና መጸለይ እንጀምራለን። ለምን? ምግባችን እንዲባረክ ስለምንፈልግ። እርሱ ከኛ ጋር ስላለ እሱ የባረከውን መብላት ምንኛ ያጠግባል ወገኖች። ክብር ከዘላለም እስከ ዘላለም ለስሙ ይሁን። መገረምን በሰዎች ልብ ውስጥ ያመጣል። ተገረሙና ተደነቁ እነዚህ ሰዎች። ሉቃስ ምዕራፍ 24 ቁጥር 40 ላይ ይህም ብሎ እጆቹን እግሮቹን አሳያቸው። እነርሱም በመደሰትና ከመገረም የተነሳ ሳያምኑ በዚህ ቦታ አንዳች እንደሚበላ ነገር አላችሁን አላቸው ብሎ ይናገራል። የእግዚአብሔር ስም ብሩክ ይሁን። ያስገርማል፣ ያስደንቃል። ጌታ ዛሬ በመካከላችን ስላለ ያስገርማል። እሱን በፈለግነው ጊዜ እነዚህ ሰዎች ተጠራጠሩ፣ እኛ ግን በእምነት ጌታ ከኔ ጋር ነው ማለት ይገባናል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ስለዚህ መገረምን ያስመጣል በሕይወታችን፣ መደነቅን አይተናል። ብዙዎቻችን ከሞት የተረፍን ሰዎች፣ ከብዙ አደጋ ከብዙ በሽታ ያመለጥን ሰዎች፣ በየቀኑ ወጥተን ከስንት አደጋ አምልጠን ወደ ቤታችን የምንመለስ ሰዎች እንዴት እንደምንገረም ማስተዋል ትችላላችሁ። በጥበቃው ስር ስለሆነ፣ እሱ ከኛ ጋር ስለሆነ፣ ክብር ከዘላለም እስከ ዘላለም ለስሙ ይሁን። መደሰትን ያመጣል ይላል። በሕይወታችን ብዙ የሚያስከፉ ነገሮች አሉ። የምንመኛቸው ግን ከመጡ በኋላ የሚያስጨንቁን፣ የሚያስጠብቡን፣ መግቢያ የሚያሳጡን፣ ሐዘንን በሕይወታችን የሚጨምሩ ብዙ ነገሮች አሉ።
ነገር ግን እርሱ ከኛ ጋር የሆነው ጌታ ከኛ ጋር በሆነ ጊዜ ትንሣኤ ጉልበት፣ ሃሌሉያ፣ ደስታን በሕይወታችን ይሰጣል። እኔ የእግዚአብሔር ቃል ሰሞኑን እንደሚያስደስተኝ እየተገለጠልኝ ሲመጣ ሌላ ነገር የሚያስደስተኝ ነገር የለም። ክብር ከዘላለም እስከ ዘላለም ለስሙ ይሁን። አብሮ ይበላል። አብሮ ከእናንተ ጋር ነኝ አለ ማቴዎስ ላይ። ስለዚህ እኛ በጠየቅነው ጌታ ሆይ አብረን እንብላ። ልክ አንድ ጓደኛ እኔ በቀደም አንድ ሬስቶራንት ገብቼ አንዱ ልጅ ለምኜው አብረን እንብላ አልኩ። እሱም ደስ አለውና መጣና ተቀመጠና አብረን ስንበላ እንዴት ደስታ እንደተሰማኝ ልነግራችሁ አልችልም። ከልጁ ጋር ስናወራ ብዙ ሰዓት ተጫወትን። ምግቡም እንዴት እንደተበላና እንዴት እንዳለቀ አላወኩም። አብሮ መብላት እንዴት መልካም ነገር ነው። ስለዚህ ከጌታ ጋር አብሮ መብላት ወዳጆቼ ሆይ ሁል ጊዜ በማዕዳችሁ ላይ ጋብዙት። ጌታ ሆይ ና ከኔ ጋር እንብላ በሉት። የእግዚአብሔር ስም ብሩክ ይሁን። አእምሮን ከፈተላቸው። አእምሮን ከፈተላቸው። የሚገርም ነገር ነው። አእምሮ እኮ አላቸው፣ ነገር ግን ምን እንደዘጋው አይታወቅም። ነገር ግን አእምሯቸውን ከፈተ። ቅድም ማስተዋል ብዬ ነበር። Did you understand? ገባችሁ? አእምሯቸው ሲከፈት ሰው በጥበብ ይሞላል። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ስለዚህ ሰው በጥበብ ከተሞላ በኋላ የማይፈታው ነገር የለም። እግዚአብሔር ስም ብሩክ ይሁን። ብሩህ አእምሮ ይኖረዋል። ለሕዝቦች ሁሉ ንስሐና የኃጢአት ስርየት በስሙ ይሰበካል። ዛሬ የምነግራችሁ ነገር የትንሣኤ ጉልበት ስለሆነ ነው። ይህን የምስራቹን ቃል ከእናንተ ጋር ዛሬ እየተካፈልኩ ያለሁበት ዋናው ምክንያት ምንድን ነው? በኢየሱስ ክርስቶስ ስም ሃሌሉያ፣ የኃጢአት ስርየት በስሙ ይሰበካል። ለሕዝቦች ሁሉ ንስሐና የኃጢአት ስርየት በስሙ ይሰበካል። ለማን? ለሁሉም ሰው፣ ለነጭ፣ ለጥቁሩ፣ ስሙን ጥሩት ብቻ ሰው ለተባለ ፍጥረታዊ ነገር ሁሉ ምን ይሆናል? ንስሐና የኃጢአት ስርየት ይሰበክለታል። የምስራቹ ቃል ወንጌል የተባለው እርሱ ስለ እኔ ኃጢአት ሲል ሞተ፣ ተቀበረም፣ ከሙታንም ተነሳ ተብሎ የተጻፈው የወንጌል ለሰዎች ሁሉ ሊሰበክ የሚገባው እነሆ በስሙ ነው። በማን? በኢየሱስ ክርስቶስ ስም። እግዚአብሔር ስም ብሩክ ይሁን። ያ የመጣበት ዋናው ምክንያት ምንድን ነው? የትንሣኤው ጉልበት ነው። ሞትን ድል አድርጎ ከተነሳ በኋላ እርሱ ስለ እኔ ሞት ሞቶ ቢቀር እኮ አይሰበክም፣ ወንጌል የሚባል ነገር ባልነበረ ግን ነበር። ነገር ግን እርሱ ስለ ኃጢአታችን ሞተ፣ ተቀበረ፣ በሦስተኛውም ቀን ከሙታን ተለይቶ ተነሳ ተብሎ የተጻፈው መሰረታዊ የወንጌል የምስራቹ ቃል የሚሰበከው በዚህ የትንሣኤው ጉልበት ስለሆነ ነው። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ምስጋና ለእግዚአብሔር እየሰጠ በመቅደስ ደቀ መዛሙርቱ ምን ሆኑ መሰለኝ? ከትንሣኤው በኋላ ምስጋናን ለእግዚአብሔር እየሰጡ በመቅደስ ኖሩ ይላል። ከእግዚአብሔር ጋር መኖር ምንኛ ያስደስታል ወገኖቼ ሆይ። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ምስጋናን ለእግዚአብሔር እየሰጡ፣ እግዚአብሔር ማለት በቃሉ በኪዳኑ መሰረት ነገሮችን ውብ አድርጎ የሚሰራ ታላቅ ኃይልና ጉልበት ያለው አምላክ እንደሆነ እርሱንም ለእርሱ ምስጋናን እየሰዋን ምስጋናን እያቀረብን ከእርሱ ጋር ከእግዚአብሔር ጋር በመቅደስ ኖሩ የሚለው ያው እግዚአብሔርን የማምለክ ወይም ከእግዚአብሔር ጋር የመኖርን እንትን የሚያሳይ ነገር ነው፣ ምሳሌ የሚያሳይ ነገር ነው። ስለዚህ ከእግዚአብሔር ጋር ስንኖር ዋናው መሰረታዊ ነገራችን ምንድነው? የተፈጠርንበት አንዱ እግዚአብሔርን በምስጋና እያመለኩ መኖር ነው። ክብር ከዘላለም እስከ ዘላለም ለስሙ ይሁን። ስለዚህ የዚህ ትንሣኤው ጉልበት እነዚህን ነጥቦች በሕይወታችን ያመጣል። ልናስተውል ልናውቀው የሚገባው ዋናው ነገር ምን አለ? ጌታ የተናገረ ነው። ሁል ጊዜ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። ይሆናል ምናልባት ሳይሆን ነኝ ብሏል። አለ ከኛ ጋር መች? ሁል ቀን። ከእናንተ ጋር ያለውን ሰው ምንድን ነው የምታደርጉት? ዝም ብላችሁ ትኖራላችሁ? አይደለም። ከእናንተ ጋር ያለውን ሰው ታወሩታላችሁ፣ ትነጋገራላችሁ። አብረን እንብላ፣ አብረን ጠጣ፣ የት ዋልክ፣ እንዴት ነህ፣ ደህና አደርክ ወይ፣ ደህና አደር ይባላል አይደለም? ሰው ከእናንተ ጋር መኖሩ የሚያስታውቀው communicate ስታደርጉት ነው። ስለዚህ ዛሬ በዚህ የትንሣኤውን ጉልበት እንድታውቁና እንድታስተውሉ የሚያስፈልገው ነገር ሁል ቀን ከእናንተ ጋር ከኔ ጋር ያለውን ጌታ ክርስቶስ ኢየሱስን የእግዚአብሔር ስም ብሩክ ይሁን communicate ማድረግ አለብን። አብረን ማውራት መጸለይ አለብን። ከጌታ ምክርን መጠየቅ።